በጣም ውብና በህብረተሰብ ውስጥ ማንም ወንድ ሊያገኛት የሚፈልጋትን ሴት በእጅህ ማስገባት ትችላለህ። ይህ የሚሆነው አንተ እንዴት አድርገህ እንድታፈቅርህ ማድረግ እንደምትችል ካወቅክ ብቻ ነው። በዓለማችን ላይ ትልቁ ኃይል የሚባለው ከፈጣሪ ቀጥሎ ፍቅር ነው ይባላል። እውነት ነው። ፍቅር ኃይለኛ ነው። ማንንም አይፈራም። ትልቅ ነው፣ ትንሽ ነው፣ ወፍራም ነው፣ ቀጭን ነው፣ ጥቁር ወይም ቀይ፣ ሀብታም ነው ወይስ ድሃ አይልም። ማንንም የመጣል ኃይል አለው ፍቅር። ይህን ደግሞ በየቤተ እምነቶቻችን በየሃይማኖት መሪዎቻችን የሚያስተምሩት ነገር ፍቅር ኃይለኛ እንደሆነ ልንገነዘብ እንችላለን። እነዚህም ታዲያ ሰውን ስለመውደድ፣ ባልንጀራን እንደራስ አድርጎ ስለመውደድን የሚያስተምሩ ናቸው። እንግዲህ ወዳጆቼ ጥላቻን የተማርንበት ማህበረሰብ ወይም ደግሞ ጥላቻን የተሰበክንበት ቤተ እምነት በየትኛውም በማህበረሰባችን ውስጥ አለ ብዬ አላስብም። ምክንያቱም ሁሉም ማለት በሚቻልበት ደረጃ የሚያስተምሩት መውደድ መቻልን፣ ለሰው ልጅ ፍቅርን ማሳየትን ስለሆነ ነው። በተለይ ፍቅር የያዛችሁ ወንዶች ትኩረት አድርጋችሁ ብትሰሙት የዛሬን ቪዲዮ ታተርፉበታላችሁ። ፍቅር ኃይለኛና ትልቅ እንደመሆኑ መጠን አንድ ሰው ብቻውን ደግሞ ሊጎዳበት አይገባም። ምክንያቱም የሚወደውን ሰው ወደ እርሱ ሊስብ ስለሚያስፈልገው ነው ማለት ነው። ስለዚህ የተቻለውን ጥረት ሁሉ አድርጎ የሚወደውን ሰው በእጁ ማስገባት አለበት፣ ወንድም ይሁን ሴት። ምክንያቱም ምን የሚባል ነገር አለ መሰለ፣ ካልተጋ ምንም ነገር አይፈጠርም ወይም ደግሞ አይሆንም የሚለው ነገር ስላለ ነው ማለት ነው። ስለዚህ አሁን የምንመለከታቸው ነገሮች ወይም ደግሞ ሀሳቦች የምትወዳትን ሴት እንዴት አድርገህ የምትስብበትን መንገድ ወይም ደግሞ ጥበብ እንዴት ማግኘት እንደምትችል የምናይ ይሆናል። ወደ መጀመሪያው ነጥብ እናልፋለን። የመጀመሪያው ሴት ልጅን ወደ ራስ የምትስብበት መንገድ ራስህን በመጠበቅ ነው ማለት ነው። ራስህን መጠበቅ ይኖርብሃል። ይሄ ስንል ታዲያ sanitation የምንለውን ነው ማለት ነው። እንግዲህ ታዲያ የግል ንጽህናህን መጠበቅ፣ ብዙ ሰዎች የተለያየ አይነት ውድ ልብሶችን መልበስ ብቻ እንደሆነ አድርገው ሊመለከቱ ይችላሉ። ነገር ግን ልብ ማለት ያለብህ ነገር ቢኖር ባለህ ነገር አምረህ ለመታየት መሞከር አለብህ። በተቻለህ መጠን አለ አይደለ ጽድት ያለ አለባበስ ትለብሳለህ ወይ ያለህን ነገር አሰማምረህ አጥበህ ወይ ተኩሰህ ሊሆን ይችላል። ብቻ ባለህ ነገር አብቃቅተህ ጥሩ የሆነ እይታን ለማሳየት መሞከር ይኖርብሃል ማለት ነው። ታዲያ አዳዲስ ልብሶችን ለመግዛት እኮ ገንዘብ ላይኖርህ ይችላል። ብዙ ልብስም እንደዚያው ላይኖርህ ይችላል። ነገር ግን ባለህ ነገር ተደስተህና አምረህ ለመታየት መሞከር አለብህ ማለት ነው። ታዲያ የተለያየ አለባበስ ወይም ደግሞ የተለየ ወጣ ያለ አለባበስ ካንተ ሊጠበቅ ላይችል ይሆናል። ስለዚህ ባለህ ነገር መጠቀምን መልመድ አለብህ። ራስህን መጠበቅ ስንል ታዲያ ብዙ ጊዜ ፀጉርህን የተስተካከለ ማድረግ፣ ጥርስህን መቦረሽ፣ የአፍ ጠረንህን መጠበቅ፣ የጫማህን ንጽህና መጠበቅ፣ ጥሩ ጠረን ሊኖርህ ይገባል ማለት ነው። እንግዲህ ጠረን ስንል በተለይ እንግዲህ እኛ ወንዶች ብዙ ጊዜ የሚያጠቃን ነገር አለ አይደለ? የካልሲ ሽታ የሚባለውን ነገር በተለይ ከራስህ ማስወገድ አለብህ። ሁሌም ቢሆን የታጠበ ነገር ወይም ደግሞ ጥሩ ሽታ ያለውን ነገር ማድረግ አለብህ። ስለዚህ በተቻለ መጠን ራስህን ጠብቅ። እንግዲህ ራስህን በንጽህና ስትይዘው ያለህን ነገር በደንብ አስተካክለህ ስትለብሰው ወይም ስታደርግ የመሳብ አቅምህ ከፍ ይላል ማለት ነው። Generally ስናወራ personality matters ይላሉ አይደለ ፈረንጆች። ያለህ ስብዕና የምታሳየው ነጸብራቅ ስለሆነ ነው ማለት ነው። ራስህን የሚጠበቅብህን ነገር በማድረግ ወይም ደግሞ ንጽህና በመጠበቅ ጥሩ እይታ ልትፈጥር ትችላለህ ማለት ነው። እንግዲህ ራሱን የሚጠብቅን ሰው ደግሞ ማንም ሰው ይወደዋል። በተለይ ደግሞ ሴቷን ብትሆን ራሱን የሚጠብቅ ወንድ ትኩረቷን ይስባታል ማለት ነው። ስለዚህ የቆሸሸ ልብስ፣ የደከረተ አለባበስ ለብሰህ ሴት ልጅን ለማግኘት ፈጽሞ ማሰብ የለብህም። በተቻለ መጠን ባትሄድ ራሱ አበረታታለሁ። ምክንያቱም ለኔ ያለው ቦታ ወይም ደግሞ ለኔ ያለው ፍላጎት የቀነሰ ነው ወይም ደግሞ የወረደ ነው በማለት ጥሩ አስተያየት ወይም ደግሞ ጥሩ አመለካከት ላታሳይ ስለምትችል ነው። ይህ ሰውዬ ይንቀኛል፣ ለኔ ያለው ቦታ ምንም በማለት አይደለም በማለት ወደ ሌላ chapter ልታስገባት ትችላለች ማለት ነው። ስለዚህ ጠንቃቃ ወንድ ልትሆን ይገባል። በተለይ ንጽህናህ ላይ ማለት ነው። ጥሩ አለባበስ የለበሰ ወንድ መሆንን መልመድ አለብህ። ወደ ሁለተኛው ነጥብ እናልፋለን። ሁለተኛው ሴት ልጅን የምትስብበት መንገድ ለራስህ ጊዜ በመስጠት ነው። ለራስህ ጊዜ ስጥ። ከራስህ ጋር ማውራትን መልመድን መለማመድ አለብህ። አንተ ለራስህ ጊዜ ስትሰጥ እርሷ ውስጥ አንተን የመፈለግ ስሜት ታሳድርባታለህ። ብትደውልልህና እስኪና ውዴ እንገናኝ ዛሬ አብረን እናሳልፍ ምናምን እንኳ ብትል፣ አይ ዛሬ ከራሴ ጋር የማሳልፈው ጊዜ አለኝ በማለት የራስህን personality ወይም ደግሞ የራስህ ጊዜ እንዳለ ልትነግራት ይገባል ማለት ነው። So ምን ማለት ትጀምራለች? እሷ ምን መረዳት ትጀምራለች? ለካ በራስ መተማመን ያለው ወንድ ነው በማለት ይህን ሀሳብ ማሰብ ትጀምራለች ማለት ነው። በራስ መተማመን ደግሞ በጣም ደስ የሚል ነገር ስለሆነ ሴቶች ደግሞ የሚማረኩበት ጉዳይ ነው። ስለዚህ ትኩረት አድርገህ ማወቅ ያለብህ ነገር ለራስህ ያለ ግንዛቤና ያለ self confidence እየጠነከረና ጥሩ መሆን አለበት ማለት ነው። ራስህን እንደምትወደው ለራስህ ክብር እንዳለህ ትረዳለች ማለት ነው። ይሄ ደግሞ ምንን ያመጣል? ባንተ እንድትሳብ ያደርጋታል ማለት ነው። ምን ብያቸዋለሁ? በምድራችን ላይ ትልቁ ኃይል ከፈጣሪ ቀጥሎ ፍቅር ነው ብያቸዋለሁ። ታዲያ ሳታውቀው ባንተ personality፣ አንተ ባለህ አመለካከት፣ አንተ ለራስህ ለምትሰጠው ዋጋ ወይም ደግሞ value መሳብ ትጀምራለች፣ ትማረካለች። የጊዜ ጉዳይ ይሆናል እንጂ ወደ አንተ የማትመጣበት ምንም አይነት ምክንያት አይኖርም። ወደ ሶስተኛው ነጥብ እንለፍ ውድ ተመልካቾች። ሌላው እንግዲህ የምትወዳትን ሴት የምትስብበት ጥበብ በእርሷ ፊት ሌላ ሴት ማድነቅን መቻል ይኖርብሃል ነው። በእርሷ ፊት ሌላ ሴት ማድነቅ ይኖርብሃል። እንግዲህ ብዙ ጊዜ እኛ ወንዶች የምንሰራው ስህተት ምንድን ነው ካልን የወደድናትን ሴት ብቻ ነው የኔ ቆንጆ፣ የኔ ልዕልት፣ ያላንቺ ማለትን የምንወደው። በእርግጥ ይሄ እንደዚህ አይነት ነገርን ማውራት ወይም ደግሞ መናገር ስህተት ላይሆን ይችላል። እንግዲህ እዚህ ጋር ልብ ማለት ያለብን እኔ ሳደናንቃት ወደ እኔ ትመጣለች፣ እኔ ከፍቅር ሳሞካሻት ሳቆለጳጰሳት ወደ እኔ ትመጣለች የሚል ወይም ደግሞ ወደ እኔ ትቀርባለች፣ ወደ እኔ ትመጣለች የሚል አስተሳሰብ እኛ ውስጥ ስላለ ነው። ግን ደግሞ ይሄ በእውነታው ዓለም የሚሆን ነገር አይደለም። ምክንያቱም ምን መሰላችሁ? ሴት ልጅ ከሚያደንቃት ወንድ ይልቅ ጣል ጣል ናቅ ናቅ የሚያደርጋት ወንድ ትወዳለች ነው የሚባለው። ይሄ ደግሞ በስነ ልቦና የታወቀ ሚስጥር ስለሆነ ነው። ብዙም ቦታ የማይሰጣትን ወንድ ትወዳለች። ልብ በል፣ እዚህ ላይ መናቅ ስል ወይም ደግሞ ሴትን ልጅ መናቅ ስል ይበል እንደው ማንቋሸሽ እንዳይመስል፣ because መጠንቀቅ አለብን። ምክንያቱም የሰው ልጅ ክቡር ስለሆነ ነው። አለ አይደለ ሀሳቧ ምናምን ናቅ ተወት እንደማድረግ ማድረግ ነው እንጂ ያለብህ አይን ያወጣ አይነት አገላለጾችን እንድትነግራትም ወይም ደግሞ እንድታወራትም አይደለም ማለት ነው። ማንኛውም ሰው እኮ የሚንቀውን ሰው አብሮ መሆንን ስለማይፈልግ ማለት ነው። ምክንያቱም እኛ ወንዶች ክብርን እንፈልጋለን። የሚንቀንን ሰው እርሱ ጋር ጊዜ ማሳለፍን አንፈልግም። በተመሳሳይ ሁኔታ ሴቶች ጋርም የሚንቃትን በጣም disrespect የሚያደርጋትን ወንድ እንዴት በፍቅር ትወድቃለች ብሎ ማሰቡ አንድ ራሱ ጥያቄ የሚያስነሳ ጉዳይ ስለሆነ በመጠኑ ሀሳቦቿን የምታነሳቸውን ነገሮች እንደ ጣል ጣል እንደማድረግ እና ናቅ እንደማድረግ ነው እንጂ ማንቋሸሽ ወይም ደግሞ ከዛ ባለፈ መናቅ እንዳልሆነ ልብ ልትል ይገባል ማለት ነው። ግን ደግሞ በእርሷ ፊት ሌሎች ሴቶችን ማደናነቅ፣ በእርሷ ፊት ስለሌላ ሴት ማውራትን፣ በእርሷ ፊት ስለሌላ ሴት ጥሩ ባህሪያቶችን እያነሳ ማውራት ታዲያ ምንን ያመጣልሃል ማለት ነው? አንድ ጥሩ ምሳሌን ይሰጥሃል ማለት ነው። ይሄ ምንድን ነው ታዲያ? በዚያኔ እርሷ ደግሞ አሃ ለካ እኔም እንደዚህች አይነት ሴት መሆን ነው የምፈልገው በማለት ያላትን ነገር ወይም ደግሞ ረሃብ ታስገባባታለህ ማለት ነው። ታዲያ አንተ የሚስብህን የምትስብህን ሴት በእሷ ፊት የምትናገር ከሆነ እሷ ደግሞ እንደዛችኛው አንተ እንዳደናነካት ሴት መሆንን ትጥራለች። ይህን ነገር ደግሞ ለማድረግ ሁል ጊዜ የራሷን ጥረት ታደርጋለች። ወደ አንተም የመሳቧ ሚና ከፍተኛ ስፍራን ይይዛል ማለት ነው። ሌላኛው እንግዲህ አንድ ሴትን ወደ ራስ የምትስብበት ጥበብ በመጠኑ ቢሆን ራቃት ወይም ደግሞ ጥፋባት። ይህን ስንል ታዲያ እኛ ወንዶች አንዳንዴ አለ አይደል የመሰገጥ ነገር ያጠቃናል። በቃ ሙጭጬ ማለት አባዜ አለብን። እንግዲህ ከጠዋት እስከ ማታ ከእርሷ ጋር መሆንን የምትፈልጉ ወንዶች ጥንቃቄ ማድረግን መልመድ አለባችሁ። እርሷም እኮ ጊዜ ትፈልጋለች አይደለ? እንደኛ ወንዶች ጊዜን ትፈልጋለች ነገሮችን ለማሰላሰል። አንተ ብቻ አይደለህም እኮ ስለ ፍቅር፣ ስለ ህይወት፣ ስለ ኑሮ የምታብሰለስለው። ታዲያ ለእርሷም ጥቂት ጊዜም ቢሆን ልትሰጣት ይገባል። ጥፍት ልትልባት ይገባል ማለት ሁሌም ባይሆን አለፍ አለፍ እያልክ ነው እያልኩ ያለሁት። ምክንያቱም በዛ ጠፍተህ ደግሞ ሌላ ጉዳይ ውስጥ እንዳንገባ። ምክንያቱም እርሷን ማግኘት ይሁን ከዛ በኋላ ታገኛታለህ። ከዛ በኋላ ጠፈት እያልክ በቃ ለአንተ ያላትን ስፍራ ከፍ እንዲል ማድረግ ትችላለህ ማለት ነው። ትንሽ ስላንተ እንድታስብም ጊዜ ልትሰጣት ይገባል። በእርግጥ ከሷ ለብዙ ጊዜ መራቅ ይሄ ጉዳት ሊያመጣብህ ይችላል ማለት ነው። ይሄ የሚሆነው ለጥቂት ቀናት ብቻ መሆን አለበት ነው። ካልሆነ ደግሞ ወዳጄ ከዓይን የራቀ ከልብ ይርቃል፣ መረሳሳትንም ያመጣል እንደሚባለው ነገር ይሆንብሃል ነገሩ። ስለዚህ በተቻለ መጠን ለጥቂት ጊዜም ቢሆን ከእርሷ ጥፍት ማለትን መልመድ አለብን። ምክንያቱም ስላንተ እንድታስብ ጊዜን ልትሰጣት ይገባል ማለት ነው። ስለዚህ በጣም ሳታበዛው ጠፋ መጣ እያልክ ላንተ ያላትን ፍቅር ከፍ ማድረግ እንድትችል ታስችላታለህ ማለት ነው። ካልሆነ ነጋ ጠባ የማትለያት ከሆነ፣ እንደ ጭራ ሁሌ የምትከተላት ከሆነ ትሰለቻለች። ገብቶሃል አይደለ? ምክንያቱም ደግሞ ማንም ሰው ቢሆን ሁሌ የምናገኘውን ነገር አንወደውም አለ አይደለ? በቃ እንለምደዋለን። የሆነ የእርሱ መጉደል ብዙም ነገር ላይሰማን ይችላል። ስለዚህ ሰዎች የምንወደው የሆነ ድብቅ የሆኑ ነገሮችን እንወዳለን አለ አይደለ? የሆነ በጉጉታ የምናገኛቸውን ነገሮች ማግኘት እንፈልጋለን። ሁልጊዜም የማናገኘውን ነገር ከአጠገባችን ለራቀው ነገር ነው ብዙ ጊዜያችንን ስንሰጥ የምናሳልፈው እንጂ አብሮን ለሚኖር ነገርማ ብዙም ጊዜ ስንሰጥ ብዙ ሀሳቦችን share ስናደርግ አንታይም። ስለዚህ በተቻለ መጠን በመጠኑም ቢሆን ጥፍት ምጥት እያልክ ያንተን ሀሳብ ወይ ደግሞ ያንተን የመሳብ ክህሎት በመጠቀም የራስን ልታደርጋት ትችላለህ። ወደ ሌላኛው ነጥብ እንለፍ። ታዲያ ሴት ልጅን ወደ ራስ የምትስብበት ሌላኛው ጥበብ ደግሞ ቁም ነገረኛ ወንድ ሁን። ገብቶሃል አይደለ? Serious የሆነ ልምድን ማዳበር አለብህ። ሁልጊዜም ተጫዋች፣ ሁልጊዜም መሳቅ፣ ሁልጊዜም ኮሜዲያን መሆን ከፍቅሩ ይልቅ ወደ መዝናኛው ሊወስዳት ይችላል ማለት ነው። ስለዚህ አንተን የምትመለከትህ ወይኔ የሚያስቀኝ ልጅ በማለት ከአንተ ጋር ለመዝናናት ጊዜን ታሳልፋለች እንጂ ወደ አንተ ለመሳብ ወይም ደግሞ ለፍቅር ያላት ቦታ ዝቅተኛ ይሆናል ማለት ነው። ስለዚህ ሁሌ ተለማማጭ፣ ሁሌ ደግ፣ ሁሌ ሚስኪን ለመሆን መሞከርን ማቆም አለብህ ማለት ነው። ቆፍጠን ያለ ሰው መሆን አስፈላጊ ነው። አንዳንዴም ደግሞ serious ሆነን gentle ብለን መኖርን ወይም ደግሞ መታየት እጅግ በጣም አስፈላጊ ነው። በተለይ በተቃራኒ ጾታ ግንኙነት መሃል ቁጣንም አንዳንዴ መቆጣትንም መልመድ ነው። ምክንያቱም የሚገባውንም የማይገባውንም ነገር እያነሳቻት ሀሳቦችን share ስትደራረጉ አይ እንደዚህ አይነት ነገር አይመቸኝም፣ እንደዚህ አይነት ነገር ጥሩ አይደለም፣ ለግንኙነታችንም ጥሩ አይደለም በማለት አለ አይደለ ቁም ነገረኛ ወንድ መሆንህንም በዚያው ልክ ማሳየት አለብህ። ቁም ነገረኛ ስልህ ግን ሁል ጊዜ አለ አይደለ በጣም ኩስትር ያለ ሰው መሆንም የለብህም። በተቻለ መጠን ሁሉም ነገር በሚገባው ቦታ በሚገባው ስፍራን ማሳየትና ማውራት ይገባሃል ማለት ነው። ይህን ስታደርግ ታዲያ ሁሉም ነገር የተመጠነ መሆን አለበት። ሁሉም ነገር ታዲያ ከልክ ሲያልፍ ምን ይሆናል? መፍሰስ አይደለም የሚመጣው። ይህም ደግሞ ከልክ ሲያልፍ ደግሞ የግንኙነቱ መሻከር ሊያጋጥም ስለሚችል። ስድስተኛው ነጥብ የሚሆነው ታዲያ የወንዶች ጓደኞች ወይም ደግሞ ጓደኞች ይኑሩ። ይህን ስንል ታዲያ ከወንድ ጓደኞች ጋር ስልክ መደዋወል ሊሆን ይችላል፣ text መላላክ ሊሆን ይችላል። በእሷ ፊት ማድረግ አስፈላጊ ነው። ይህም ደግሞ ጠቃሚ ነገር ነው። ምክንያቱም የወንድ ጓደኛ ሊኖርህ ይገባል። ይሄ ነገር አሪፍ አሪፍ የሆኑ ጓደኞች የሚጠቅሙ ከእርሷ ጋር ስትሆን ማንኛውንም ስልክ የማትመለስ ከሆነ፣ በተለይ አብራችሁ ስትሆኑ እናትህ ልትሆን ትችላለች፣ ጓደኛ ወንድምህ ሊሆን ይችላል። ስልክ በሚደውሉልህ ጊዜ ስልካቸውን የማታነሳ ከሆነ እንዴት ትገነዘብሃለች ማለት ነው? ይህ ሰው ምን አይነት odd የሆነ ሰው ነው፣ ወይም ደግሞ ምን ያህል ለየት ያለ ሰው ነው፣ ምን ማለት ነው ምናምን በሚል ልትጠረጥር ትችላለች ማለት። ምክንያቱም ሌላዋን አስቀምጦ ነው ከኔ ጋር እያሳለፈ ያለው አይነት አመለካከቱ ውስጧን ሊሰማት ወይም ደግሞ ልታስብ ስለምትችል ነው ማለት ነው። ስለዚህ እንደዚህ አይነት ነገሮችን ከራስ ማስወገድ በተቻለህ መጠን ከጓደኞች ጋር እንደተገናኘ፣ ከነሱ ጋር እንደነበር፣ ከነሱ ጋር እንደተጫወትክ፣ አብራችሁ እንደምታሳለፉ ምናምን ንገራቸው። ይህን ስትነግራት ታዲያ ምንድነው የምታስበው? በዙሪያ ብዙ ሰዎች እየተከተሉ ወይ በብዙ ሰዎች ተከበህ እንዳለ ማወቅ ትችላለች ማለት ነው። ስለዚህ ወዳጅ ጥሩ የሆኑ የወንድ ጓደኞች ሊኖሩ ይገባል ማለት ነው። ምክንያቱም ብቸኛ የሆነን ወንድ ማንም ሰው ወይም ማንኛውም ሴት ልትቀርበው አትችልም። ምክንያቱም ያ ሰው ምንድን ነው፣ ጓደኞቹ ምንድን ናቸው፣ ቤት ነው የሚገባው፣ ቤት ነው የሚወጣውን ለማለት ለመከታተል ወይም ደግሞ ለማወቅ አስቸጋሪ ስለሚሆንባት ነው። ስለዚህ የተመጠነ ግንኙነት ስታደርጉ ታዲያ ለአንተ ያላት መጓጓት እየጨመረ ይመጣል ማለት ነው። በአንተ ትኮራለች፣ የኔ በሆነ እያለች መሻቷን ታሳያለች ማለት ነው። ይሄ ደግሞ የአንተ self confidence እንድታደንቅ ያደርጋታል ማለት ነው። የእሷ አለመኖር ያን አንተን ምንም ነገር ማድረግ እንደማይችል ትገነዘባለች። ስለዚህ አንተን ለመቅረብ ትጓጓለች። ይሄ ጉጉቷ ደግሞ ድብን ያለ ፍቅር ውስጥ ሊከታት ይችላል ማለት ነው። ታዲያ ወዳጄ አንተን ብዙ ሳትቸገር ሳብካት ማለት አይደለም። ስለዚህ የተመጠነ ግንኙነትን ማድረግ ወይም ደግሞ የተመጠነ ግንኙነት ሊኖርህ ይገባል። እንግዲህ ሌላኛው ነጥብ የሚሆነው የተመጠነ ግንኙነት ሊኖርህ ይገባል። ታዲያ ግንኙነትን በመጠኑ ቢሆን መቀነስ መቻል አለብህ። ሁሉም ነገር ልክ አለው አይደለም የሚባለው። ቀኑን ሙሉ ስልክ አትደውልላት። ጠዋት ምሳ በላሽ፣ አንድ ሰዓት ቆይተህ ደግሞ እንዴት ነው ስራ ምናምን እያልክ በቀን እስከ 10 ጊዜ በላይ እየደወልክላት ባትነዘንዛት ጥሩ ነው። ምክንያቱም መሰለቻቸት ሊመጣ ስለሚችል ነው። ታዲያ በፍቅር ግንኙነት ደግሞ መነፋፈቅ እንጂ መሰለቻቸት ብዙም ጥቅም ስለሌለው። እንግዲህ በመጨረሻ ላይ ላነሳላችሁ የምፈልገው ነገር ስለ ቀድሞ ፍቅረኛ ተናገር ወይም ደግሞ ማውራት አለብህ። እርሷን ለመሳብ ስለ ቀድሞ ex ህ ማንሳት አለብህ፣ ማለቴ በ positive way ማለት ነው። እንግዲህ ጥሩ ጊዜ እንደምትሰጥ ከነበረ፣ አብራችሁ ስትሆኑ ደስተኛ እንደምትሆን ከነበረ፣ ራት ስትገባበዙ ደስ የሚላት አይነት ሴት ከሆነች፣ walk ም ስታደርጉ በጣም የምታስደስት ሴት ከሆነች፣ አለባበሷ የሚማርክ የነበረች ሴት ከሆነች፣ ይህን ነገር ሳታነሳ ex እኮ በጣም ቆንጆ እንደነበረች፣ ለኔ እንደዚህ ታስብልኛለች፣ ፍቅሯ የተለየ ነው፣ ለኔ የምትሰጠኝ እንክብካቤ ልዩ ነው እያልክ ብታነሳ መልካም ይሆናል። ገብቷል አይደለ? በእርግጥ ይሄን ሁሉ የምትሰጥህን ሴት ትተህ ከሄድክ ራሱ ያንተ ችግር መሆን እንዳለበት እናው ይታወቃል አይደለ? ነገር ግን ልታነሳ ይገባል ማለት ነው። ምክንያቱም ሳታበዛው ማለት ነው። ሳታበዛው በተቻለ መጠን ተመጠን እንደዚህ ታደርግ ነበር በመሃል እያልክ ስታወራት ያችን ሴት ይወዳታል ማለት ነው። ስለዚህ እኔም ደግሞ ከዚያ ሴት በልጬ ፍቅርን መስጠት አለብኝ በማለት ራሷን እዚያ ውስጥ ማስገባት ትጀምራለች ማለት ያችን ሴት የመሆንን ነገር ራሷን ማለማመድ ትጀምራለች ማለት ነው። ሴቶች ደግሞ ቅናተኛ ቢጤዎች ስለሆኑ እንደዛ ከዛች ሴት በልጣ ለመታየት ጥረትን ታደርጋለች ማለት ነው። እንግዲህ ወዳጆች ፍቅር አልመን አቅደን የምንገባበት ነገር አይደለም። ፍቅር የራሱ የሆነ ኃይል አለው። በዓለማችን ላይ ትልቁ ኃይል ከፈጣሪ ቀጥሎ የሚባለው ፍቅር ነው ይባላል። እውነት ነው። ፍቅር ኃይለኛ ነው። እኔ ማንንም ሴት ይሁን ማንንም ወንድ ፍቅር ሊይዘኝ አይችልም ማለት አይችልም። ዝም ብለን በምንቀመጥበት ጊዜ እኛ ባልጠበቅነው መንገድ ባላሰብነው ሐሳብ ፍቅር ሊይዘን ይችላል። ራሳችን ፍቅር ውስጥ ልናገኘው እንችላለን። እንዴት እንኳን ብለን ለሰዎች መናገር እስኪከብደን ድረስ፣ ለራሳችን ራሱ እስኪገርመን ድረስ ፍቅር ውስጥ መውደቅ እንችላለን። ስለ ቀድሞ ፍቅረኛ ፍቅር አሰጣጥ እያነሳ ስታወራት አለ አይደለ በቃ የቅናት ነገር ያገባትና ከዛች ሴት በልጦ ለመታየትን ጥረት ታደርጋለች ማለት ነው። ግን ደግሞ ልብ በል፣ ቀይ ካርድ እንዳታሳይ፣ ሁሌም ስለ ex ማውራት የለብህም። ምክንያቱም አሁንም ልብህና ንግግር እሷ ጋር ነው፣ በቃ ለእኔ ጊዜ የለም እያለች ካንተ እንዳትርቅ ሊያደርጋት ስለሚችል ነው ማለት ነው። ይሄ ደግሞ ብዙ ሴቶች ስላለፈው history ያቸው መስማት ብዙ ስለማያስደስታቸው ጠንቀቅ ማለት ጥሩ ነው። ስልህ አልፎ አልፎ ብቻ ማድረግ አለብህ። መቼና እንዴት እንደምትናገር calculate ማድረግ አለብህ። ንግግር የተመጠነ ይሁን። ይህን ነገር አልፎ አልፎ ማድረግ አለብህ ማለት ነው። ምክንያቱም ይህን ነገር ስትናገር እሷ ስትናደድ ከዛ ንዴት ውስጥ አንተ የምታወጣበትን skill develop ማድረግ አለብህ ማለት ነው። ይህ ካልሆነ ግን ሌላ አይነት ውጥንቅጥ ውስጥ ልትገቡ ትችላላችሁ ማለት ነው። ስለዚህ ወዳጄ መለማመጥህን አቁምና የነገርኩህን ነገሮች ተግባር ላይ አውላቸው፣ ትጠቀምበታለህ። ያቺ የምትወዳት ሴት እጅህ ገብታ ደግሞ አንድ ቀን ማመስገን ስለማይቀር።
የዛሬን አበቃን። ስለተከታተላችሁን እናመሰግናለን። ለቤተሰባችን አዲስ ከሆናችሁ ደግሞ subscribe አድርጉን። እንዲሁም በየጊዜው የምንለቃቸው መልእክቶች ቶሎ ወደ እናንተ እንዲደርሱ አጠገቡ ያለችውን የደወል ምልክት ተጫኑ። ይህ መልእክት ለሌሎች እንዲደርስ share በማድረግ ትብብራችሁን አሳዩን። በያላችሁበት የዓለም ዳር ሰላም።